ሆነናል። የሆነ ነገር ሲፈጠር ቤተሰብ አንቺ ነሽ ያጣበስሽው እባላለሁ። እኔ አላጣበስኩም። እኔ አልነበርኩም፣ አላየሁም፣ አልሰማውም። ያ ቪዲዮ እንዲያውም edit ነው። እኔ አልነበርኩም በቦታው፣ አላየኋቸውም። የቡታጅራ ልጆችም አደሉም፣ አላቃቸውም። ከዚህ በኋላ አዎ ጨዋታው ባልጋ ሆኗል። ካሜራ ደቅ ነው ምስ ነገር የለም። እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ስለዚህ ቤተሰብ እነዚህ ልጆች እናንተ ተባብራችሁ ከኔም ጭምር አግዛችሁኝ ወደ አንድ መንገድ ውሰዷቸው፣ ይጋቡልን። አዎ ትዳራቸውን መስርተው ቀጥ ለጥ ብሎ ያኑራት። አዎ ቀጥ ለጥ ብሎ ያኑራት። ወይ እሷ ሙስሊም ትሆን ወይ እሱ ክርስቲያን ይሆን፣ ይስማሙና ወደ አንድ። አለበለዚያ ከዚህ በኋላ ነገሩ አያምርም። አልጋ ላይ ተተተኛ በኋላ ነገሩ አክሽፏል፣ አልቆለታል ነገሩ። ኋላ የሆነ ነገር ቢከሰት የተንቢናት የሚባለው ነገር እኔ ከዛሬ ጀምሮ አላየውም፣ አልሰማውም፣ አልነበርኩም።
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ ተከብራችሁ ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ያላችሁ ያለሁኝ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። እሺ ቤተሰብ እንግዲህ ትናንት እሁድ ነው። Is my off day, that day I love it። ወይኔ ጉድ ፈላ። ሌሎች ቀን ታያቸዋለሽ ምናምን የምትሉት ነገር ይኖራል እኮ። ኧረ በፍጹም እኔ የምጠላው ነገር የለም። ግን እሁድ ሲሆን በጣም እወደዋለሁኝ። የእረፍት ቀኔ ስለሆነ እንደገና refresh የማደርግበት አእምሮዬን ለዛ ነው። እና ትናንትና እሁድ ስለነበረ ምንም ነገር አላየሁምም አልሰማሁምም መተኛ ስለነበር አይ አልተኛም። By the way እና እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ አይደል? እቺ ሴትዮ ግን እቺ የ40 ቀን አዘንተኛ የመሰለ ሴትዮ ምን የ40 ቀን የ80 ቀን አዘንተኛ የመሰለ ሴትዮ በጣም አስቸገረች። በቃ እሺ የቡታጅራ ልጆች አይደሉም ጨረሰቻቸው እኮ። ሀይሚን ወደ ወሎ አስገብታታለች አሉ። አይ ፈጣሪ ወይ ትዕግስት ስጠኝ። ምን እንደሆነ እኮ ምን ያክል እንዴት አይነት እንደሆነች እኔ ሴትዮ በቃ አላቅም፣ እንዴት እንደሆነ አላቅም። ብቻ ሀይሚ ወደ ወሎ ለማደጎ የተሰጠኝ ነች፣ እናትና አባት የላትም የሚባል ነገር ቀንጨብጨብ አድርጌ ሰምቻለሁ። እነዚህ ደግሞ የኛ ወሎዬ አይደሉም። ማነው ሰው ወሎዬ አይደሉም፣ ይሄ ወታጅራ ልጆች አይደሉም። ከነገሩ የለሁበትም ነገሮችን አለ። እውነት ለመናገር ያንቺን ውሸት አፋቸውን ከፍተው የሚያዳምጡ ሰዎች ይገርመኛል። እንግዲህ እቺ ሴትዮ ከምኑም የለሁበትም ከደሙ ነፃ ነኝ ምናምን ገለመሌ ምናምን ነገር ባለፈው በራስሽ ችግር ላይ በራስሽ ቤተሰብ ላይ ሲደርስብሽ እየዬ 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 አልሽ። ይህን ደግሞ ተነስቶብሻል። እስኪ ያለከፈቻቸው ሴትዮ ዩቱበሮች ያለከፈቻቸው፣ ያልነጀሰቻቸው፣ ያልበከለቻቸው፣ ያልወረፈቻቸው ዩቱበሮች አሉ ወይ? እስኪ ንገሩኝ። የቀረው ማን ነው? ሄሉንም በመልካም ነገር እና ላዘርን ትንሽ ነካ ነካ አድርጋቸዋለች። ከትናንት ወዲያም እኛ ቤትም ሲወራ ነበረ። ፍቅርዬ ጀግና ናት፣ subscribe አድርጓት፣ አበረታቷት ሲባል ነበረ። ሄሉዬ እንግዲህ ቀጣይ ያንቺ ይመስለኛል። ለማንኛውም እንደው ግን ይሄ የቅናት መንፈስሽ እንደው መቼ ነው የሚለቅሽ? አንድ ነገር የምጠይቅሽ ነገር መቼ ነው የሚለቅሽ? ይሄ የቅናት መንፈስ የተወጋ ይሁን እንቺ ጋር ጭቅጭቅ ንዝንዙና በጣም ያስጠላል፣ ይሰለቻል እኮ ሁልጊዜ ለከፋ እንዴ! እነዚህ ልጆች እኮ ልጆች ናቸው እኮ፣ ህጻናቶች እኮ ናቸው። አንቺ እኮ እድሜሽን ክታገሽ የበላሽ ሴትዮ ነሽ እኮ። ምን አለ ባትወርጂ ባትወርጂ ምን አለ ምን አለ እንደው ባትወርጂ ማለት ባትዘግጪ እንደው ምን አለ እንዴ? አንቺ ቆይ ለ audience ኦችሽ አታስቢም እንዴ? አታስቢም ለ audience ኦችሽ? ይገርማል። ለዛ ደግሞ ሀሳብ አስተያየት እንዳይሰጡ ደግሞ በራፋቸውን ትዘጋባቸዋል፣ በራፋቸውን ትዘጋባቸዋል። ታዲያ ለምን ሀሳብ አስተያየት እንደ ለምትጠይቂው ጥያቄ ለመመለስ ለምን comment ን ዝግ ታደርጊያለሽ? ቀብርሽ ይዘጋቦ ነገሩ። አንቺ ቀብርሽ ከተዘጋ ምን አትሞችም ማለት ነው። ጥሩ ነገር ነው። ለማንኛውም የሰው ልጅ እኮ ምን ያክል ክፉ እንደሆነ በአንቺ ነው ያየሁት። አብሮ መኖር፣ አብሮ መብላት፣ አብሮ ማሳደግ ስለ company ው YouTube company የውጭ ሀገር ዜጋ ስለሆነ መስራት፣ መብላት፣ መኖር፣ ህይወትን ሰርቶ መቀየር ስለሆነብን ነው እንጂ ቤተሰባችን አይደለችም፣ አሳድገናት ነው ምናምን ነገር። የልጅቷን እናትና አባት በነካካች ስንት ሰው እናንተ ጋር ያደገው ስንት ሰው ነው? ፍቅርና ፉአድን ደግሞ አሳድገሻቸው ነው አሳድገዋቸው ነው። በያ አንቺ እኮ ምን አይነቷ ማፈሪያ እንደሆንሽ ትገርምኛለሽ፣ የእውነት ለመናገር ማለት ነው። አንዳንድ ሰዎች ደግሞ እንዲሁ እሷ እውነት ትናገራለች፣ ሀቅ ነው የምትናገረው ምናምን ገለመሌ ምናምን ብላችሁ የምታዋትን ሴትዮ የምታንጸባርቋት አላችሁ። አንደኛ ነገር ሴትዮ በጣም ምቀኝነት ይዟታል እስዲና ማለት ነው። ምክንያቱም ከኋላዋ እየተነሱ የመጡ ሰዎች እያለፏት ስለሄዱ ማለት ነው። እሷ YouTube channel ያበረከተችላቸው ሰዎች እያለፏት ስለሄዱ ቅናት ግብግብግብግብግብግብግብ አድርጓታል። ግን እስከ መቼ ድረስ እንደዚህ በቅናት ተቃጥለሽ፣ በትዳር ቀንተሽ፣ በልጅ ቀንተሽ? አግቢ ውለጂ። የማንንም ወንድ ከምትመለከች፣ የማንንም ትዳር ከምትመለከች፣ የማንንም ጥንዶች ከምትመለከች አግቢ አግቢ። ወልደሽ የጣልሻቸውም ልጆች አሉ። ልጆችን አሳድጊ፣ እናቱን የእናት ፍቅር ስጪ። እናት አንቺ እኮ ልጆችን ወልደሽ የካድሽ እኮ ነሽ፣ ከሀዲ እኮ ነሽ። ሁለት ልጆች እናት ነሽ እኮ፣ አልወለድኩም አላገባውም ያልሽ ከሀዲ ሴትዮ ምንድነው እንደዚህ ቅጥልጥልጥልጥልጥል የማያደርግሽ? አሁን አንቺም አፍ ኑሮሽ ታወሪያለሽ። ከሀዲ የእናትነትሽን ሀቅሽን ያልተዋጣሽ ሰው ቤት ሄደሽ የምታቦኪው ነገር ምንድን ነው ግን? ምንድን ነው? ሴትዮ ልጆቿ እንደከዳይ ታውቃላችሁ አይደል?